የተፈጥሮ አደጋዎች ከጥንት ጀምሮ የሰው ልጆችን ሲፈትኑ ኖረዋል። ወቅቱን ያልጠበቀ ዝናብ፣ ጎርፍ፣ አውሎ ንፋስ፣ የወንዞች ሙላት፣ የመሬት መንሸራተትና ድርቅ ዛሬም የዓለማችን ስጋት ናቸው። የሰው ልጅ በምርምር እውቀቱና በቴክኖሎጂ ልህቀት ከፍተኛ ደረጃ ላይ ደርሷል። ያም ሆኖ የተፈጥሮ አደጋዎችን ማስቀረት አልቻለም።
እግዚአብሔር ሶስትን ነገሮች ለሰው ልጅ አልሰጣም። ሰው ልጅ እንዳዝበት አልሰጣም። አንደኛ ውሃ፣ ሁለተኛ ንፋስ፣ ሶስተኛ እሳት። ይሄ ኃይለኛ ጉልበት ያለው ለሰው ልጅ አልሰጣም። እነኚህ ሶስቱን ነገሮች በዚህ ነው እግዚአብሔር የሰውን ፍጡር የሚቆጣጠረው።
የሀገራችን አርሶ አደር ንብረቱን ሲቆጥር ከቤት እንስሳ ይጀምራል። ከዚያም ጎተራ የገባውን የዓመት ቀለቡን በእንቅብ ወይም በዳውላ ያስቀምጣል። የንብረቱ ሁላ መተማመኛ ግን መሬትና ዝናብ ነው። ዝናብ ደግሞ ከእርሱ ቁጥጥር ውጭ የሆነ የተፈጥሮ ሀብት ነው።
እንደኛ አካባቢ እንግዲህ ከወርሃ ግንቦት ጀምሮ እርሻ ዝግጅት ይጀመራል። እርሻውን አለስልሰ 2-3 ጊዜ ይታረሳል። በአራተኛው ይዘራል። ይሄ ሁሉ የሚሆነው ዝናብ ሲኖር ነው። ካልዘነበማ በምን ነው? ዝናብ ከሌለ ለአርሶ አደር ህይወቱ እንደሚቆም ያውቃሉ።
ዝናብ ለገበሬ፣ ዝናብ ለሰብል ላለው፣ ከብት ለሚያረባው ዝናብ ህይወቱ ነው። ዝናብ ካልዘነበ መኖር አይችልም። ዝናብ ከመጠን በላይም ከዘነበ መኖር አይችልም። ምክንያቱም በጣም ከመጠን በላይ ከዘነበ ያን አዝመራ ያጠፋዋል። በኦሮምኛ ሲለመን "Yaa Waaqayyo roobdee nun tortorsin, bontee nun onsin" jedh። ከመጠን በላይ ዘንበህ አታበስብሰን፣ ከልክ በላይ አልፈህ ከልክ በታች አልፈም አታድርቀን ነው የሚባለው።
የበጋ ድርቅ ከረዘመና ዝናብ በወቅቱ ካልዘነበ ኦሮሞ ወደ ተራራ በመውጣት ፈጣሪውን ይማጸናል። ይህ የተራራ ላይ የልመና ስነ ስርዓት ኢሬቻ ቱሉ ይባላል።
Abboo nu araaram, abboo nu roob, nu roobi, rooba nagaa nu roob.
የቱሉ ኢሬቻ የሚባለው ዝናብ አልዘንብም ካለ፣ ዝናብ ከቆየ፣ ፀሐይ ከበረታ ወደ ፈጣሪው፣ ወደ ፈጣሪያቸው፣ ወደ አምላካቸው ተጠግቶ በአገራችን ላይ ሰላም እንዲሆን፣ ዝናብ እንዲዘንብ ፈጣሪያቸውን ለመጠየቅ ነው የቱሉ ኢሬቻ የሚባለው።
ምንም ነገር ሳይዘንብ ካለ እግዚኦ ይባላል። ለምን? ሰው ይጠፋል፣ ከብት ይጠፋል፣ አትክልት ይጠፋል። ብዙ ነገር ስለሚጠፋ ወቅቱን ጠብቆ እንዲዘንብ ይለመናል።
በአመት ውስጥ የምስጋናና የልመና በተራራ ላይና በመልካ ላይ የሚደረገው እሬሳዎች አለ። ይሄ በመልካ ላይ የምናደርገው የምስጋና ነው። አንዱ ደግሞ ልመና ነው፣ በተራራ ላይ የሚደረግ ነው።
አንዴ ዝናብ አልዘንብም ብሎ 2000 ምናምን ላይ ነው ዝናብ እምቢ አለ። ዝናብ እምቢ ሲል መልካ አባካሱ ብሎ ቦትሮ ወንዝ የሚባል አለ። ሰኔ 5 ቀን እዝጎታ ተባለ። እዝጎታ ተብሎ ኮርማው ተጥሎ ኮቼው ሳይበላ ቅቅሉ ሳይበላ ዝናቡ እዛው በረዶ ነው የዘነበው። በረዶ በረዶ ዘነበ፣ ሳይበላ የተቀመሰው ተቀመሰ፣ ጥለው ተጥሎ ሄደ። ከዛ በኋላ ዝናብ አላቆመም።
ወንዝ ወርዶ የሚለመነው አንተ ይህን ወንዝ የፈጠርከው አምላክ አንተ ተለመነን፣ እሱ ነው የሚለመነው። ማንም የሚለመን የለም። ተራራውም አይለመንም መቆሚያ እንጂ፣ ወንዙም አይለመንም መቆሚያ እንጂ። የሚለመነው ግን አንድ አምላክ ብቻ ነው። ምክንያቱም ካንተ በላይም ካንተ በታች ማንም የለም። ደርቀናል፣ ከብት ደርቋል፣ እኛ ደርቀናል፣ መሬት ደርቋል ብሎ ነው የሚለመነው።
እግዚአብሔር ይመስገን ዝናቡን በወቅቱ ነው የጣለው። እርሻውን በስርዓቱ ታርሷል። ያው አሁን ዘር ላይ ነው ያለነው። ስንዴ፣ ጤፍ፣ ጓያ፣ ሽምብራ፣ ገብስ ሁሉም ነገር ይሆናል እኛ አካባቢ። አዝመራም በወቅቱ ዛሬ ነገ ሳትል በመተባበር አንድ ማሳ ዛሬ ብጨርስ የአንዱን ደግሞ ነገ ትጨርሳለህ። ያ ነው አርሶ አደሩ በቃ ያለው እምነቱ ፈጣሪው ላይ ነው። ፈጣሪውን አምኖ ነው የሚዘራው። ፈጣሪው መልካም ዝናብ እንዲጥልለት ይጸልያል። መልካም ሰብል እንዲበቅልለት ይጸልያል። ያው ያለው ኃይል እግዚአብሔር ነው ማለት ነው።
አርሶ አደር የዓመት ቀለብ ጉርስና ልብስ የሚያገኝበት የክረምት ወራት ፈተናው ብዙ ነው።
ዝናብ ራሱ እርጥበቱን ይዞ ሲመጣ ብዙ ነገሮችን ይዞ ሊመጣ ይችላል። ጥቅም እንዳለው ጉዳትም ሊኖር ይችላል። ይህንን ደግሞ የኢትዮጵያ ሕዝቦች ደግሞ በጸሎት ነው የሚያሳልፉት። በጸሎት ነው። ተዋሳኖች ተስቦ በሽታዎችን ይዞ ሊመጣ ይችላል። ሲዘንብ ኃይለኛ ጎርፍ ይዞ ሊመጣ ይችላል። የመሬት ማንሸራተት ይዞ ሊመጣ ይችላል። በረዶ ሊዘንብ ይችላል። ኃይለኛ ውርጭ ሊያወርድ ይችላል።
ክረምት ለሁሉም እንስሳ ይከብዳል። ለፈረስ ለበሬ ይከብዳል። እርሻ ላይ አሁን በጣም ድቅድቅ ወልቅ ከሆነ አይታረስም። ለላም ይከብዳል፣ ማጥ ነዋ። እንደዚሁ ለፍየልም ለበግም ለሁሉም እንስሳ ይከብዳል። ከባድነቱን የሚገለጽበት ማለት ነው። 3 ወር ጨለማ ማለት እኮ ከባድ ነው።
ሶስቱ የክረምት ወራት አልፎ አልፎ የማይገፋ ይሆናል። ዘንድሮም ከዝናብ መብዛት ጋር ተያይዞ እዚህም እዚያም የሚሰሙ አደጋዎች አርሶ አደሩን እንቅልፍ የሚነሱ ናቸው።
በደቡቡ ላይ የሚታየው የመሬት መንሸራተት የተለያየ ነገር በጣም ይከብዳል። መሬት ተንሸራተተ እንደዚህ ወደቀ ሲባል እኔ ያመኛል። የኔስ ገና ለገና ስራውን ሳንሰራ ማለት ነው። እርከን ነበር ስንሰራ ነበር። ቦይ ምናምን እንዴት ሆነ ijoollee akkam ta'e akkam taana boru akkam taana kan achi waggaa dhufe ጭንቀት ጭንቀት።
ወንዙ አቃቂ ነው የሚባለው። ከሰንዳፋ ነው የሚነሳው። አቃቂ ወንዝ ነው የሚባለው። አባ ሳሙኤል ነው። ከዛ ከአዋሽ ጋር ነው ተገናኝቶ የሚሄደው። ትልቅ ሙላት ነው የሚሞላው። በጣም ትልቅ ወንዝ ነው። ሰው ክረምት ከገባ አይገናኝም። እናትም አባትም ወንድምም እህትም አይገናኙም። ከማዶ ያለው ማዶ ይቀራል፣ ከወዲህ ያለው ወደዚህ ነው የሚመጣው። ለቅሶ ካለ ተዙሮ የሚመጣው ለለቅሶ እንጂ ለሌላ ለምን ማንም አይገናኝም።
24 ሰዓት በሚዘንብበት ሰዓት ሰው ሊገናኝ አይችልም። እንስሳቱን ወደ መሰማሪያ ቦታ ሊያደርስ አይችልም። ተፈጥሮ አስቸጋሪ ነው። ከመንገድ ላይ ደግሞ ልጆቹን ትልካለ፣ ራስክ ትሄዳለ። በመንገድ ላይ ደግሞ መጥፎ በረዶ ያጋጥማል፣ መጥፎ ውርጭ ያጋጥማል፣ መጥፎ ዝናብ ያጋጥማል፣ መጥፎ ጎርፍ ያጋጥምና ይሻገራለሁ ስትል በውሃ ትጠቃለ። ብዙ ነገሮች አለ።
ሰው በየቤቱ ሳይለምን አያድርም። ለምን? ወገን ነው። በመሬት መንሸራተት የሚያልቀው፣ በወንዝ ሙላት የሚያልቀው፣ በውሃ መፍለቅለቅ የሚያልቀው፣ በጦርነት የሚያልቀው ሁሉ ኢትዮጵያዊ ነው፣ ወገን ነው። አገሬ ውስጥ ካለ እባክህ ፈጣሪ ሆይ ለሕዝቤ ምሕረትን አምጣው ብለህ እጅን መዘርጋት አይቀርም።
እንደ ደረቁ እንደ ቦናው ወጥቶ ዝጎ አይባልም። ያው በቤት ነው። እባክህ ተለመነን፣ ከልክ አትለፍብን፣ ከመጠን በላይ ዘንበህ አታበስብሰን። አታበስብሰን ማለት ከልክ በላይ አልፈ አታጥፋን ነው። ከልክ በላይም ከዘነበ ይጠፋል፣ ጎርፍ ይወስዳል፣ መሬቶች ይበላሻሉ፣ ሰብሎች ይጠፋሉ። ከልክ በላይም ዘንበህ አታጥፋን ተብሎ በሽማግሌዎች እንጂ አደባባይ ወጥቶ እንደ በጋ አይለመንም።
አስጨናቂው የሐምሌ ወር ተራውን ለነሐሴ ወር አስረክበዋል። አርሶ አደሩም ሞፈርና ቀንበሩን ሰቅሏል። ከነሐሴ አጋማሽ ጀምሮ ሌላ የግብርና ስራ ላይ
Irraa wayyaa dhiira maaloo irraa maalirri siyoomne irraa onneen garaa hin jirre irraa aramaan aramaa garbu.
በሐምሌ ላይ ከፍተኛ እንትን ፍንዳታ አለው። ከፍተኛ ፍንዳታ፣ ከፍተኛ ዝናብ አለው፣ ከፍተኛ ጎርፍ አለው። ወደ ነሐሴ ስንመጣ እየቀነሰ ይመጣል፣ እየቀነሰ ይመጣል። ወደ መስከረም ስትመጣ ደግሞ ይዘንባል፣ ፀሐይ ያውጣል። ወደ ማባቻ እየመጣ ነው ማለት ነው። መስከረም ወደ ማባቻ እየመጣ ነው። ያንን ሁሉ በእኛ ልናደርግ አንችልም፣ በእግዚአብሔር ነው የምናደርገው ማለት ነው።
ጅረትና ወንዞች መጉደል በመጀመራቸው ለወራት የተለያዩ ዘመድ አዝማድ መገናኘት ጀምረዋል።
ወንዙ ሙላቱ ወርዶ መሬቱ ደርቆ በሰላም አገናኘን የሚለውን ያን ዘመን ነው የሚገናኙት። ያ ውሃ ወርዶ ወደ ቦታው ተመልሶ ወንዙ አሁን ያለበት ላይ ሲደርስ ነው የሚገናኙት።
የመስከረምና ጥቅምት ወራት ለኦሮሞ የምስጋና ወራት ናቸው። በድቅድቅ ጨለማ የሚመሰለውን የክረምት ወራት በሰላም በማለፉ ኦሮሞ ለፈጣሪው ምስጋና ያቀርባል።
በመሀል ላይ ወደዚህ ወደ ወርሃ ነሐሴ ላይ ትንሽ ከበድ ያለ ዝናብ ነበር ለተወሰነ ጊዜያት ለአንድ ሁለት ሳምንት ያቺ ትንሽ አስደንግጦን ነበር። ነገር ግን በዛው ልክ እግዚአብሔር ይመስገንና ሰብሉ ምንም ሳይሆን ይሄው ዛሬ በዚህ በእይታ እንደምታዩት አረሙንም በጋራም በቤተሰብም ገንዘብ ከፍሎም በደቦም አርሶ አደሩ የራሱን ሰብል ተንከባክቦ እዚህ ደርሰዋል። እንደምታዩት የተወሰነ ቦታ ላይ አዘርዝሮ ጨርሰዋል። ጤፍ፣ ስንዴም በዛው ልክ አዘርዝረዋል። ትንሽ ጥቂት ደግሞ የቀሩ አሁን እያዘረዘሩ ያሉ አለ። ያ ማለት እንግዲህ ለፈጣሪ ምስጋና ይገባል። ዝናቡ መልካም በማድረጉ ገበሬ ራሱን ተማምኖ አይደለም ሰብል የሚዘራው፣ ፈጣሪውን ተማምኖ ነው።
አደራ እያልነው ከመጠን በላይ እንዳታጠፋን ብለን ለምነነዋል። አሁን ደግሞ ከድፍርስ ወደ ንጹህ አወጣህን፣ ከጨለማ ወደ ብርሃን አወጣህን፣ ከባዶ መሬት ወደ አረንጓዴ ለወጥከን ከሚለው ወደዛ ምስጋና ነው የሚካሄደው። ይሄ ማዕከል አሁን ከእንቁጣጣሽ ጀምሮ ምስጋና ነው።
ይሄን ድፍርስ ውሃ ወደ ተጣራ ውሃ እንኳን አሳለፍክልን፣ ከአመት ወደ አመት እንኳን አደረስከን ይልና ከቤቱ ምርቃት ይጀምራል።
ስለ ዘንድሮ ሰብል እኔ ምን ብዬ እገልጻለሁ? አሁን ሰው ቢሆን በገንዘብ 10,000 ቢሆን 50,000 60,000 ትላለህ። አሁን እግዚአብሔር ምን ያህል ኃይል እንዳለው ከዚህ በላይ ምንድን ነው የሚገልጸው?
የሞላ ውሃ አልፎ በመልካ ተሻግሮ ዘመድ አዝማድ የሚገናኝበትን ምክንያት አድርጎ ነው ኦሮሞ ፈጣሪውን የሚያመሰግነው ማለት ነው።
አንተ ፈጣሪው የ3 ወር ጨለማን እንኳን በሰላም ወደ ጸደይ አሸጋገርከን ብሎ እኮ የሚለምን ኦሮሞ ያለ ምክንያት አይደለም። 3 ወር በጣም ከባድ መሆኑን ከቀሩት 9 ወራቶች 3 ወር ከባድ መሆኑን ነው የሚገልጸው ማለት ነው።
ምስጋና የሚጀምሩት ዝግጅቱ የሚጀምረው ከቤት ጀምሮ ነው። ከቤት ጀምሮ ነው። ከመስከረም ከጳጉሜ ምስጋናውን ለማቅረብ ዝግጅት እያደረገ ነው። በቤታቸው ውስጥ የሚደረጉ ዝግጅቶች አለ። ወቴ ደግሞ ወደ አብዳሩ የምታደርገው ዝግጅት አለ። ወቴ ደግሞ ከብዙሃኖች ጋር የምታደርገው ዝግጅት አለ።
ወጣቶችም ወንዝ ተሻግሮ እንዲገናኙ ይፈቀድላቸዋል። ቄሮና ቃሬ ዓመት ጠብቀው የሚገናኙበት ባህላዊ ጨዋታ አላቸው። እየጨፈሩ በየቤቱ በመዞር ወደ ብርሃን መሻገራቸውን ያበስራሉ።
በእኛ አካባቢ ጎቤ ቡሄ አልፎ በ14 ነው የሚጀምረው ወይ በ13 ነው የሚጀመረው። ቡሄ በ12 ነው። ጎቤ ወጣቶቹ ልጆቹ ቀን ላይ ተሰብስቦ በየቤቱ እየሄዱ ጎቤ እያሉ የሚሰጣቸው ሳንቲም ዳቦ፣ ሙልሙል ዳቦም ይሰጣል። ያንን ለምነው ምንድነው የሚያደርጉት? እዛ ከብቶቻቸውን ተሰበሰበበት ቦታ ቤት ትሰራለች፣ እንደ ጎጆ ነገር ቋሚ ያልሆነ ዝም ብላ ለዛን ቀን እዛ ውስጥ ዳቦአቸውን ይበላሉ፣ ጭፈራቸውን ይጨፍራሉ። ከዛ ማታ ላይ ደግሞ ተለቅ ተለቅ ያሉ ጎረምሳዎች ይለምናሉ። ጎቤ ማለት በገስኒንገ እንኳን አደረሳችሁ የሚል ዘፈን አለ አይደለም? መግለጫ በቃ ደርሰናል፣ እናንተ ናችሁ ያላችሁ፣ ይሄንን ደግሞ ስናረግ ለፍቅር ነው ይላሉ። ከዛ ነው የሚጀምሩ። ከዛ ወዴት ነው የሚመጣው? ወደ ሽኖዬ ይመጣል። ቃሜ የምትባለዋ እንቁጣጣሽ ሴቶች ይጨፍራሉ። መጻዊውን አመት ምስጋና የሚቀርብበት ነው። ምስጋናው እኛ ጋር ከ12 ጀምሮ ከቡሄ ጀምሮ ነው ብያለሁ። ልክ መስቀል ድረስ ይሄዳል።
Nagaa nu haa ta'u. Kan ba'u nagaa nutti dhiisee haa ba'u. Wal bira oolchee nu haa bulchu. Xinnaan haa guddatu. Guddaan keenya qalbii haa argatu.
Dogongora nu haa oolchu. Qotiyoon qanbarattaa bulu. Saattiin okoleettaa bultu. Fardi koorarraa bulu. Dhaabbataaf fardarraa bulu. Bulee nagaan nu haa bulu.
የኢትዮጵያ ብሔር ብሔረሰቦች የየራሳቸው ባህል፣ እሴትና ወግ እንዳላቸው ሁሉ የሚመሳሰሉ ባህልም አላቸው። በርካታ የኢትዮጵያ ብሔሮች ከክረምት ወደ ጸደይ፣ ከጨለማ ወደ ብርሃን መሸጋገራቸውን ለማብሰር ችቦ ይለኩሳሉ። የኦሮሞ ሕዝብም ከባዱን የክረምት ወቅት ማለፉን ከሚያረጋግጥባቸው ኩነቶች አንዱ የመስቀል ችቦ ነው።
ይህ ችቦ የሚያበሩት ደግሞ ወደ ብርሃን ማውጣታቸውን ያመላክታል። ሁለተኛ ደግሞ እዛ ማኖሩን አሁን ችቦ የሚያበሩት በኮረብታ ላይ ነው። እዛ ማኖሩን በተለያዩ ምክንያቶች በወንዝ ሙሌት፣ በዝናብ ሳይቀራረብ የቀራ ዘመድ እዛ ማኖሩን ያያል። ያን ቀን ምን ላይ እንደሚያበራ ያውቃል። አሁን ለዚህ ተምሳሌት የሰላሌን ተራራ መውሰድ ይቻላል። ስላሌ እያየው ነው አለ ለካ ይላል። እሱም ወደ ታች ያያል ማለት ነው። ያንን ነው የሚያመለክተው ችቦ።
ችቦ ብርሃን ነው። ወደ ብርሃን አወጣህን ምስጋና ይድረስህ ተብሎ ያ ችቦ ነው። እዛ ችቦ ጋር በዚህ በኦሮሞ ባህል ብዙ ነገር አለው። ያ ዳመራ ሲወጣ እንኳን ከዛ ጨለማ እዚህ ጋር ደረስከን ተብሎ ክርስቶስ ሲለመን ወደ ብርሃን አወጣህን ምስጋና አለው። አንዳንድ ጎረቤት ይሰበሰብና በጋራ ነው የሚያመሰግነው።
ከእሬቻ ከመውጣታቸው በፊት ችቦ ይበራል። ችቦ ዙሪያው ችቦ ቤተሰብ ይሰበሰብና እሬቻ ከችቦ ከቤታቸው የሚጀመረው ያን ቀን ነው። ወደ ብርሃን ያሸጋገርከን አምላክ ምስጋና ይገባል ለማለት ነው። ከቤታቸው የሚጀምሩት በብርሃን ነው። በዳመራ ዳመራ ይባላል። ከዳመራ በኋላ ነው ወደ እሬቻ የሚኬደው።
ዳመራ ሁለቴ ነው። ከቤት ቤተሰብ ብቻ የሚያበራው ዳመራ አለ። ጎረቤቶች ተሰብስቦ አንድ ቦታ ላይ የሚያበሩት አለ። ከዛ በኋላ ነው ወደ እሬቻ። ያ ከቤት የሚወጣው እሬቻ እኔ ከልጆቼ ጋር ማታ ዳመራ አበራ የለ ያን ከቤተሰቤ ጋር ወጥቼ እዛች ዳመራ ጋር እሬቻ አረጋለሁ፣ እለምናለሁ ማለት ነው። እንኳን ከቤት ቤተሰቤ ጋር ለዚህ አበቃኸኝ፣ ከጨለማ ወደ ብርሃን አመጣኸኝ ብሎ አመሰግናለሁ። ከዛ በኋላ ደግሞ ሁለተኛ ከጎረቤት ጋር አንድ ቦታ ያበራንበት ቦታ ሁሉን ነገር ይዘን እዛ ደግሞ ሰብስበን ያንን ሁለተኛውን ምስጋና በህብረት እናደርሳለን።
በግለሰብና በቤተሰብ ደረጃ የተጀመረው ምስጋና እያደገ ይሄዳል። ትልቁ የምስጋና ማቅረቢያ ደግሞ ኢሬቻ መልካ ነው። ኢሬቻ መልካ በወንዞችና በሐይቆች ዳር የሚከናወን የምስጋና ስነ ስርዓት ነው።
ክረምቱ አልፎ ወደ ጸዳይ ስንመጣ አበባ ተፈክቶ የኢትዮጵያ መልካም ምድሩ አረንጓዴ ለብሶ በአበባ ተውቦ ከተፈጥሮ ጋር ተያይዞ ምስጋና የምናቀርበው የመልካ እሬሳ ነው።
መልካ መሄድ ያስፈለገው መልካ መሻገሪያ ነው። ወዲህ ማዶ ያለ ሰው ወደ ማዶ መሻገሪያ ነው። ሰውን ያሻግራል። ይሄ ማለት ደግሞ ከክፉ ነገር ሁሉ አልፈን ክረምት ዝናብ ይዘንባል፣ ውሃው ይደፈርሳል፣ ወንዙ አያሻግርም። ያን ሁሉ አሳልፈልን አሸጋግረናል። ከባለፈው ዘመን ዓመተ ምህረት ለአዲሱ ዓመተ ምህረት አሸጋግረናል ተብሎ የሚመሰገንበት ነው የመልካ ኢሬቻ።
ማሬኦ ይባላል። ማሬኦ ማሬኦ ያማረም ቱሉ ጋራ አዮሌ። ያ እንግዲህ በአመት በአመት አድርሰን ለአመት ለአመቱ አሸጋግረን አሁን ለዘንድሮ ያደረስከን ደግሞ ለከርሞ አድርሰን። ይሄ ነው ዜማው።
የኮዬ ሰው የገላን ጉራ ሰው ሁሉ ይሰበሰብና የቦሌ ሰዎች ደግሞ ከማዶ ይሰበሰቡና ትልቅ ወንዝ አቃቂ የሚባል ወንዝ አለ። ያ Waaqa gurraacha garaa garbaa tokkicha qixxee kumaa በጨቂ ገና ነጋ ኑ ባስቴ ሰአነመ keenya oduu humaanu jalaan godhin ከነሲን ኑጌች ገለኒ ኬ ፈጣሪ ሆይ ይሄንን 3 ወር ጨለማን ከብቶቻችን ሳይጎል ሰው ሳይጎል ለዚህ ያበቃ ምስጋና ይገባሃል። ማዶ ላይ ሆኖ እንኳን ክረምቱን በሰላም ወጣችሁ፣ እንኳን ከብቶቻችሁ ሰላም ሆነ፣ እንኳን ትውልዳችሁ ሰላም ሆነ ብሎ ከማዶ አንዱ ይናገራል። እዚህም እኛም ወጥተናል፣ እንኳን እናንተም ሰላም ሆነ፣ እንኳን ፍቅር ሰጣችሁ፣ እንኳን በፍቅር ከረምን ይሉና ይሄንን መሬ ሆ እያሉ ያን ሲጨርሱ እኛም ተሻግረን እነሱም ወደዚህ ተሻግሮ ቅንጬ የሚባል አለ። ቅንጬ ይበላል። ከብት ያረደ ስጋ ያበላሃል። ከዛ ፈረስ ጉግስ አለ። ፈረስ ጉግስ ደግሞ ይሄዳል ወጣቱ።
የማዶው የሚመጣና እዛ ላይ ይቆማል። የወዲህ ማዶውም እዚህ ላይ መጥቶ ይቆማል። እንኳን ከዘመን ወደ ዘመን አሸጋገራችሁ ብሎ ይሄኛው እዛ ይመርቃል፣ ያኛው ወደዚህ ይመርቃል። ከዛም በኋላ መልካ ወርዶ ውሃ እየረጨ ሁሉንም ይመርቃሉ።
ኢሬቻ ከመሄዳችን በፊት የተጣላ ሰው ካለ እንደው በተለያዩ ምክንያት ቅሬታ ያላቸው ሰዎች ካሉ እርቅ ይፈጽማሉ፣ ይታረቃሉ። ታርቆ ከታረቁ በኋላ በአንድነት ንጹህ ውሃ ሆኖ ራሳቸውን ንጹህ የባህል ልብስ ለብሶ ልባቸውንም ንጹህ አድርጎ ወደ ኢሬቻ ይሄዳሉ። ኢሬቻ በጎሚ በቅሬታ አይከድም።
ጎረቤት ለጎረቤት ተጣልቶ ከሆነ መጀመሪያ እዚህ እርቅ አድርጎ ጎረቤት እከሌና እከሌ አይዋደድም ተባብሎ ተጠቋቁሞ ያን ሰፈር ሽማግሌ ጠርቶ ሁሉንም ቅሬታ አንስቶ አስታርቆ ነው ወደ ኢሬቻ የሚኬደው።
በክልል ደረጃ ኦሮሞ ለፈጣሪው ምስጋና የሚያቀርብባቸው መልካዎች ሁለት ናቸው። እነርሱም ሆራ ፊንፊኔና ሆራ አርሰዴ በመባል ይታወቃሉ። ሆራ ፊንፊኔ በአዲስ አበባ የሚከበረው ሲሆን ሆራ አርሰዴ በቢሾፍቱ የሚከበረው ነው።
ኢሬቻ ሃይማኖትን ብሔርን የማይለይ ኢሬቻ ስለሆነ ሁሉም ሰው ይሄዳል።
ወደ መልካ በሚደረገው ጉዞ ላይ ጠዋት ጀንበር ከማውጣቱ በፊት ግማሽ ወጥቶ ግማሹ ሲቀር ነው እሬሳ የሚከናወነው። ይህንን ጉዞ ሲያደርጉት ደግሞ እንደየእድሜያቸው ደረጃዎች ናቸው። እንደየእድሜያቸው ደረጃዎች ናቸው። ያም ሆነ ይህ ደግሞ ከህፃናት የሚቀድም ሰው የለም። ከዛ ቀጥሎ ደግሞ ጎረምሶች እየዘመሩ፣ ህፃናቶቹም እየዘመሩ፣ ወጣት ወጣት ሴት ወጣት ወንድ እየዘመሩ ቀጥሎ ቦታውን ይይዛሉ። ከዛ ደግሞ ፎሌዎች አሉ። በፎሌ ደረጃ ያሉት ይይዛሉ። ከዛ ደግሞ አዛውንቶች ሴቶች ጃርቲ ጭፍሬ የሚባለው ጃርቲ እንትን እድሜያቸውን የገፉት ይይዛሉ። በወንድም በሴትም እድሜያቸው የገፉት ይይዛሉ። ከነኛ ቀጥሎ አደ ሲንቄ አለ፣ አባገዳ ከኋላ አለ።
እንደዚህ ሆኖ ከኋላ አሰልፎ ወደ መልካ ጉዞ ያደርጋል። ልክ ኢሬቻ ጋር ሲደርሰው የሴት ኮርና ወደ ግራ ይይዛል፣ የወንዶቹ ደግሞ ወደ ቀኝ ይይዛል፣ ወደ ቀኝ ይይዛል። ይሄ ምን ያመላክታል? ፍጡሩን ያመላክታል። ፍጡር እንዴት እንደተፈጠረ የሰው ልጅ ከሆራና ከሆርቱ ከአዳምና ከሔዋን የሚሉት ይህንን ያመላክታል ማለት ነው።
የምስጋና ስነ ስርዓቱ ከመካሄዱ በፊት ኢሬቻ የሚካሄድበት መልካ ይጸዳል። ወንዙ ወይም ሐይቁ ቀደም ብሎ በአባገዳዎችና በሀደ ሲንቄዎች ይባረካል።
መልካ ይጸዳል። መልካ አሁን እንደምታየው ሰዎች እያጸዱ ነው። ብዙ እንግዶች ይመጣሉ። ለአይናቸው እንዳስደስት ክረምቱ ብዙ ነገሮች እዚህ ላይ ይጣላል። በጎርፍ መጥቶ እዚህ ላይ ይወረወራል። ያንን ለማስቀራት ይጸዳል። መጨረሻ ላይ በኮርማ ይጸዳል። ኮርማ ታርዶ ይጸዳል ማለት ነው።
ኢሬቻ በክልል አቀፍ በሚከበረው ሆራ ፊንፊኔና ሆራ አርሰዲ ብቻ አያውቁም። ሁሉም ኦሮሞ በአካባቢው የሚገኙ ወንዞችና ሐይቆች በመሄድ ለፈጣሪው ምስጋና ማቅረቡን ይቀጥላል።
ባለበት ቦታ የሚሆኑበትን ሰበብ አለው። ምክንያቱም ኦሮሞ ኡልፋ አለው። የራሱ ኡልፋው ስላሉ እነዛዎቹ ይወጣሉ ለምስጋና። ጫጩ የሚባል አለ፣ ከለቻ የሚባል አለ። እነዚህ ትላልቅ ኡልፋዎች ይወጣሉ ቅርበት ላይ ካሉ፣ ርቀት ላይ ካሉ ግን አይወጣም። አሁን እንደዚህ እንደ ሆረ ፊንፊኔ እንደ ሆራ አርሰዲ አይሄዱ። አንድ ብቻ ነው የሚሄደው እዛ አካባቢ ያለው። እነዛ ግን በየአካባቢው ስለሚወጡ ለዛ ነው በየአካባቢው ኢሬቻ የሚደረገው።
ኢሬቻ ለኢኮኖሚ፣ ለገጽታ ግንባታና ለቱሪዝም መስህብነት ያለው ፋይዳም ጉልህ ነው።
የሚለብሱት የብሔርና የብሔረሰቦች ማዋብ፣ ከየክልሎቹ የሚመጡት አሁን ኢትዮጵያ ከብዙ አገሮች ይገናኛል። ከነኚህ ከብዙ አገሮች ጋር የኢሬሳ በዓል፣ የዳመራ በዓል ያውቃሉ፣ ይመጣሉ። ከተለያዩ አገሮች ከአውሮፓ፣ ከአሜሪካ፣ ከአፍሪካ አገራችን በጣም ስለሚወዱት ይመጣሉ። እርጥብ ሳር ነው ይዞ የሚከደው። ጫጩና ከለቻ ነው። ጫጩና ከለቻና አለንጌ ነው ይዞ ማከድ አለበት። ጫጩ፣ ከለቻ፣ ጮጮ እነኚህ ነገሮች ነው ይዞ መሄድ አለበት እንጂ ስለት ነገር ያለው ይዞ መሄድ የለበትም። ሁከት ከግለሰብም ጋር ሁከት መፍጠር የለብህም። አዎ ኢሬቻ ይሄን ነው ያለው። ስለዚህ መጥፎ አዝማሚያዎችን ነገሮችን ይዜ ወደ ብዙሃኑ የሚደሰቱበት ቦታ ላይ ማሄድ የለብንም።
እሬቻ ስሙ ራሱ እርቅ ማለት ነው። እሬቻ ማለት አንድነት ማለት ነው። እሬቻ ማለት ፍቅርና ሰላም ማለት ነው። እሬቻ ወገን አይለይም፣ ጎሳ አይለይም። እሬቻ የማንም ነው። ማንም ሰው ነው ለእግዚአብሔር ምስጋናውን የሚያደርሰው፣ ለፈጣሪው ምስጋና ማድረስ ነው።
ወደ መልካ ሲመጡ ማጣላት አያስፈልጉም። እንደሚታወቀው ህዝቡ ተገልብጦ እንደ ውቅያኖስ ነው የሚወጣ። ብትረጋገጥም ብትጋፋም መጣላት የለበትም እነኝህን ቀኖች። ሌላም ደግሞ እንደነ መስቀልም ብንወስድ እንደነ መውሊድም ብንወስድ ይሄንን ቱባ ባህላችን በደንብ መያዝ አለብን። ለፖለቲካ ብለን ለፖለቲካ ጥቅም ለፖለቲካ ድምጽ ማግኘት ተብሎ የሚደረጉት ፖለቲከኞቹም የተቀሩት 360 ቀኖቹን ይጠቀምበት። አምስቱን ቀን ለኛ ይታው ለሃይማኖት አባቶች፣ ለሙስሊሙ፣ ለክርስቲያኑ፣ ለዋቅፈታ፣ ለፕሮቴስታንቱ፣ ለወንጌል ሰባኪዎች እችን ቀኖች ለኛ ይስጠው።
እሬቻ የማንም ነው። ማንም ይሄ ልጅ ነው ሄዶ ማመስገን አይችልም አይባልም። እቺ አሮጊት ናት ሄዳ ማመስገን አትችልም አይባልም። እሬቻ ፍቅር ነው። እሬቻ እርቅ ነው። ማመስገን ነው። መልሶ መለመን ነው።
በተለያየ ቦታ የሚኖሩት ኢትዮጵያኖች በተለያዩ ሁኔታዎች ማረሚያ ቤት ያላችሁት፣ በተለያዩ ጉዳዮች በአልጋ ቁርኝት የሆናችሁት እንኳን ለ2017 የኢሬቻን በዓል በሰላም አደረሳችሁ ነው የምለው።